በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩር ልጆች፣ በእግዚአብሔር ፍጹም ሰላም እንደምን አመሻችሁ። አሜን። የእግዚአብሔር ስም የተመሰገነ የተወደደ ይሁን። ይህ በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አንቀጸ ብርሃን ትምህርት ቤት የሚተላለፍላችሁ የቀዳማዊ ኦንላይን ትምህርት ነው። ዛሬ የምናየው ቤተክርስቲያን ታሪክን ነው። የቤተክርስቲያን ታሪክ በዓለም በአጠቃላይ በዓመት ውስጥ የሚሰጡን ትምህርቶች ምን ይመስላሉ የሚለውን አብረን እናያለን ማለት ነው። የአጠቃላይ ማውጫውን ስንመለከት ክፍል 1 ላይ የቤተክርስቲያን ታሪክ መግቢያው እናያለን። የቤተክርስቲያን ታሪክ መግቢያው ስንል ታሪክ ለምን እንማራለን? ታሪክ ለምን ይጠቅማል? ታሪክ ማለት ምን ማለት ነው? የታሪክ ምንጮችስ ምንድን ናቸው? የቤተክርስቲያን ታሪክ ምንጮች ምንድን ናቸው? ቤተክርስቲያን ምን ማለት ነው? ምስጢራዊ ፍቺው፣ ዘይቤያዊ ፍቺውን እንመለከታለን። የቤተክርስቲያን እድሜ አከፋፈሉን ምን እንደሚመስል እናያለን። በዚህ ምዕራፍ ላይ ምዕራፍ 1 ላይ አምሳል በትንቢት እናያለን ማለት ነው። ምዕራፍ 2 ቤተክርስቲያን ባለ መላእክት ምን ይመስላል የሚለውን እናያለን። የመላእክትን አፈጣጠር፣ መቼ እንደተፈጠሩ፣ ለምን እንደተፈጠሩ፣ ከዚያ ባሻገር ደግሞ መልአክ ከተፈጠሩ በኋላ አመለካከትና መለየታቸው ምን ይመስላል፣ በመላእክት ዓለም የነበረው ውዥንብር ምን እንደሚመስል እንመለከታለን ማለት ነው። ክፍል 2 ላይ ቤተክርስቲያን በብሉይ ኪዳን ምን ይመስላል የሚለው ነው። ብሉይ ኪዳን የምንለው ያው ከዘመነ አበው እስከ ዘመነ ነቢያት ወካህናት ያሉት እናያለን። ቅድመ ልደተ ክርስቶስ ያለው ታሪክ ማለት ነው። ዘመነ አበው የምንለው ከአዳም እስከ ሙሴ ያለው ነው። በዚህ ውስጥ 22ቱ አበው አለ። በአንኳርነት እነ አዳምን፣ ሄኖክ፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ይስሐቅን፣ ዮሴፍን እንመለከታለን ማለት ነው። ምዕራፍ 2 የዚህ ክፍለ ትምህርት ምዕራፍ 2 ላይ ዘመነ መሳፍንት አለ። ዘመነ መሳፍንት ማለት ከሊቀ ነቢያት ሙሴ አንስቶ እስከ ነቢዩ ሳሙኤል ድረስ ያለው ነው። የ17ቱን መሳፍንት እንመለከታለን ማለት ነው። መሳፍንት ማለት ፈራጆች ማለት ነው። ስለዚህ ፈራጆች በእስራኤል ላይ ይነግሱ የነበሩበት ዘመን ነው ዘመነ መሳፍንት የምንለው። ዘመነ ነገስት የምንለው ነገስታት በእስራኤል ላይ መንገስ የጀመሩበት ዘመን፣ ከፈራጆች ወደ ነገስታት የተቀየረበት ዘመን ነው። የመጀመሪያው ንጉስ ያው ዳዊት ነው። አስቀድሞ ሳኦል ቢነግስም የነገስት መንግስት ይባላል። እሱን ያው እናያለን። ከዳዊት ቀጥሎ ልጁ ሰለሞን ነግሷል። ከሰለሞን በኋላ ሮብዓም ነግሷል። ሮብዓም እስራኤል ሁለት እንዲከፈል አድርጎ የነቢያት መነሳት እንዲመጣ የሆነበት ምክንያት ነው ማለት ነው። ስለዚህ እነዚህን ሶስቱ ነገስታት የነበሩበት ዘመን ዘመነ ነገስታት ይባላል ማለት ነው። ከእነዚህም በኋላም ነገስታት ነበሩ፣ እስከ ክርስቶስ መወለድ ድረስ ነገስታት ነበሩ። ከዚያም በኋላ ነገስታት ነበሩ። እነሱ ነገስታት ያው በብዛት ነቢያት ስለነበሩ ዘመነ ነቢያት ብለን እናያቸዋለን እንጂ ዘመነ ነቢያት ወካህናት ላይም ነገስታቶች ነበሩ ማለት ነው። በዚህ ውስጥ አበይት ነቢያቶች እና ደቂቅ ነቢያቶች አሉ። የሌዋውያን ካህናት አገልግሎታቸው ምን ይመስል ነበር የሚሉትን በምዕራፍ 4 ውስጥ እናያለን። ይሄ የብሉይ ኪዳን ዘመን ነው። ብሉይ ኪዳን ማለት ብሉይ የቆየ ያፈጀ ስምምነት፣ ውል ስምምነት ማለት ነው። ስለዚህ በፊት የነበረው ውል ስምምነት፣ የቆየው ስምምነት ላይ የነበሩት ዘመናት በአራት አበይት ዘመናት ይከፈላሉ። ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ነቢያት ወካህናት ተብሎ ይከፈላሉ ማለት ነው። ክፍለ ትምህርት 3 ላይ የምናየው አማኒቷን ቤተክርስቲያን ነው። እስካሁን ያየነው ታሪኮች በሙሉ አምሳላዊት ቤተክርስቲያንና ተምሳሌታዊት ቤተክርስቲያን ነው ያየነው። ስለዚህ አማናዊት ቤተክርስቲያን ነው የምንለው ከክርስቶስ ልደት አንስቶ እስከ ክርስቶስ ዕርገት ያለውን በዚህ ምዕራፍ እናያለን። ከክርስቶስ ዕርገት በኋላ ያለውን ደግሞ በቃላይ ትምህርት ላይ የምታዩት ይሆናል ማለት ነው። ቤተክርስቲያን ታሪክ ባለመድረክ ላይ የምታዩት ይሆናል። በዚህ ዘመን ላይ ያው ምዕራፍ 1 ላይ የምናየው አማናዊት ቤተክርስቲያን ነው። አማናዊት ቤተክርስቲያን ስንል አማናዊት ድህነት የሚፈጸምባት፣ ፍጹም ዘላለማዊ ሕይወትን የምናገኝባት ቤተክርስቲያን ማለት ነው። በዚህ ምዕራፍ ውስጥ የቤተክርስቲያን ባህሪያት እነማን ናቸው የሚለውን እናያለን። በጌታችን በነበረበት ጊዜ የነበሩ የሃይማኖትና የፖለቲካ ቡድኖች ነበሩ። ፈሪሳውያን፣ ጸሐፍት፣ ሳምራውያን ተብሎ የሚጠሩ እነሱ ቡድኖች እና ሌሎችም እነሱን እናያለን። ቤተክርስቲያን ምሳሌ በአዲስ ኪዳን ምን ይመስላል? ቤተክርስቲያን በሊቃውንት አንደበት ምን ተብላ ትገለጻለች የሚለውን ምዕራፍ 1 ላይ እናያለን ማለት ነው። ምዕራፍ 2 ላይ የዘመነ ስጋዊ ጉዞ ነው የምናየው። ጌታችን እና የእመቤታችንን ታሪክ የምናይበት ነው። የአዲስ ኪዳን ታሪክ የምንለው ማለት ነው። የቅድስት ድንግል ማርያም የዘር ሐረጓን፣ ብስራተ ኤልሳቤጥን ታሪክ፣ ሙሉ የጌታችን ከጽንሰቱ እስከ ዕርገቱ ያለውን ታሪክ በምዕራፍ 2 እናያለን።
ስለዚህ በአጠቃላይ በሶስት ክፍል ነው የምናየው ቤተክርስቲያን ታሪክ ማለት ነው። የአመት ትምህርት ነው። እንደ እግዚአብሔር ፈቃድ እነዚህን ትምህርቶችን በሚቀጥለው አመት የምናያቸው ይሆናል ማለት ነው። ምዕራፍ አንድ ስንጀምር ያው መግቢያ ነው። አንድ ተማሪ በዚህ ምዕራፍ አንድን ሲማር ሲያጠናቅቅ ማወቅ ያለባቸው ነገሮች የቤተክርስቲያን ታሪክ ምንነት፣ ትርጉሙን፣ ጥቅሙን እንዲሁም ደግሞ የቤተክርስቲያን አጠቃላይ ትርጓሜና ዘይቤ ፍቺን አውቆ ስለ ቤተክርስቲያን ታሪክ የሚመሰክር ይሆናል ማለት ነው። ዓላማው ይሄ ነው። ቤተክርስቲያን ታሪክ ስንል የአጠቃላይ የክርስትና እምነት ታሪክ ማለት ነው። ክርስትና ማለት የአምላክ መገለጥ ላይ የተመሰረተ እምነት ማለት ነው። በጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መሆን ላይ የተመሰረተ እምነት ምን ይባላል? ክርስቲያን ይባላል ማለት ነው። ክርስትና ይባላል። አማኙ ክርስቲያን ይባላል። እምነቱ ክርስትና ይባላል። በጌታችን ኢየሱስ ክርስቶስ አምላክነት የተመሰረተ ደቀ መዛሙርቶቹ በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተሰኝተዋል። ከዚያም በፊት ግን እግዚአብሔር የመረጣቸው ያስተማራቸው እሱ ባለበት እየዋሉ ባደረበት እያደሩ የተማሩት ቅዱሳን ሐዋርያት 72 አርድእት፣ 36ቱ ቅዱሳት አንስት እነዚህ ማህበረ ምዕመናን ይባላሉ ማለት ነው። ማህበረ ምዕመናን ተብለው ይጠሩ ነበር። በኋላ ላይ በአንድ ቀን ስብከት 3000 በሌላኛው 5000 አጠቃላይ 8000 ምዕመን ምን ተብለው ይጠራሉ? ማህበረ ምዕመናን ወይም ማህበረ እስጢፋኖስ ተብሎ ይጠሩ ነበር። ከዚያን የአንዲቷ የክርስቶስ ቤተክርስቲያን ተብላለች። የክርስቲያን ህብረት ማለት ነው። ስለዚህ የክርስትና እምነት ታሪክ ማለት ነው ማለት ነው። ሌላኛው ቅዱሳን አባቶች በመከራ በፈተና ያሳዩትን የሃይማኖት ጽናት የምንማርበት ትምህርት ነው። ቤተክርስቲያን ታሪክ ስንል ቤተክርስቲያናችን በተለያዩ ዘመናት ያጋጠሟት ችግሮች፣ ልጆቿ በመንፈስ ቅዱስ መሪነት ያጋጠማቸውን ፈተኖች እንዴት እንዳለፉት የምንመለከትበት ነው። ለምን እንማራለን ስንል የቤተክርስቲያን ታሪክ ለማወቅ ከዓለም ላይ ካሉ ታሪኮች መካከል አንዱ ነው። ስለዚህ በየትኛውም የዓለም ውስጥ የሚገኝ የታሪክ ተመራማሪዎች በሙሉ የስልጣኔ እርምጃዎችን ለማጥናት ለጥናትና ምርምር እንዲጠቀሙ ይህን ማወቅ ይጠበቅባቸዋል ማለት ነው። ሌላኛው በተለያዩ ዘመናት መንፈሳዊ አስተምህሮቶች ምን ይመስላሉ? እነዚህ ነገሮችስ እንዴት ነው ተያይዞ የመጡት የሚሉት ነገሮችን ለማወቅ መማር ያስፈልጋል ማለት ነው። መንፈሳዊ ጥበብና ብልሃት ገንዘብ እንድናደርግ ይረዳናል። በሌላኛውም ደግሞ ምዕመናት ወደ እግዚአብሔር መንገድ ለማምራት ከቀደሙት አበው ተማሩ እንዳለው ቅዱስ ጳውሎስ እነሱንም ለማወቅ ይጠቅማል ማለት ነው። የቤተክርስቲያን ከፍተኛነት ጠቃሚነት ለመገንዘብና ለምእመኑ ለማስገንዘብ የቤተክርስቲያን ታሪክን ትምህርት መማር ይጠቅማል። ሌላኛው ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ እንዳለው አባቶቻችንን ለመምሰል ነው። ጌታችንም ራሱ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ የቀደሙ አባቶቻችሁን ምሰሉ፣ የእምነታቸውን ፍሬ ተመልክታችሁ በእነሱ ተከተሏቸው ይላል። ስለዚህ አባቶቻችን ለመምሰል ታሪካቸውን ማወቅ ያስፈልጋል። ባለፉት ዘመናት የተከሰቱ ችግሮችን ለማወቅና ድጋሚ እንዳይከሰቱ የመፍትሄ ሀሳብ ለመስጠት ይመች ዘንድ መማር ይጠቅማል ማለት ነው። እንደ ምንጭ የምንጠቀማቸው የተለያዩ መጽሐፍቶች አሉ። የብሉይ ኪዳን፣ የአዲስ ኪዳን መጽሐፍት፣ አስራው መጽሐፍ የምንለው መጽሐፍ ቅዱስ፣ የትርጓሜ መጽሐፍቶች የታሪክ ምንጮቻችን ናቸው። በተለያዩ ዘመን የተጻፉት በቅዱሳን የተጻፉት መጽሐፎች አሉ። በየጊዜው የተደረጉ ዓለም አቀፍ ጉባኤቶች፣ የተወሰኑ ውሳኔዎች፣ በየዘመኑ ደግሞ የተነሱ መሪዎች ቤተክርስቲያን የደነገጓቸው ሕጎች የታሪክ ምንጮቻችን ናቸው ማለት ነው። ሌላኛው ታሪኩ በተፈጸመ ቦታና ጊዜ ተገኝቶ የቤተክርስቲያን ጸሐፊዎች የጻፏቸው መጽሐፍቶች እንደ ምንጭ እንጠቀማለን። ሌላኛው ይሄ primary በመጀመሪያ የመረጃ ቋት ተብሎ የሚጠሩት በየጊዜው የተገኙ የክርስቲያኖች መቃብር፣ ቤተ መቅደሶች፣ ስዕሎች፣ ገንዘቦች፣ ጽሁፎች እነዚህ ደግሞ የጥንታውያን ነገሮች የምርምር ቅርሶች፣ የአርኪኦሎጂ ውጤቶች በሙሉ የታሪክ ምንጮቻችን ናቸው። ዋናው የሃይማኖት ደግሞ መመሪያ የሆነው ትውፊት ነው። እዚህ ቤተክርስቲያን የትውፊታዊ መረጃም ያስፈልጋል። ለታሪክ ትውፊትም እንደ ምንጭ እንጠቀማለን ማለት ነው። የቤተክርስቲያን ታሪክ ከሌላኛው የሚለየው ትውፊትን መጠቀም በራሱ አንዱ ልዩ ያደርገዋል ነው። ሌላኛው ቤተክርስቲያን ስንል ያው ቀጣይ ክፍል ላይ በስፋት እናየዋለን። ዛሬ ዘይቤ ወይም ሚስጥራዊ ፍቺውን ነው የምናየው።
ሌሎቹም በሚቀጥለው ክፍል ላይ በስፋት እናያቸዋለን። ቤተክርስቲያን የሚለው ቃል የተወረሰው ከግዕዝ ነው። በሰዋስው አወጣጥ በግዕዝ ቋንቋ ቤተክርስቲያን በዘይቤም በምስጢርም በሶስት አይነት አወጣጥ አለው። ቤተክርስቲያን የሚለው ቃል የሚሰጠን ትርጉም መጀመሪያው ህንፃ ቤተክርስቲያኑን ያሳያል። ክርስቲያኖች የሚጸልዩበት፣ እግዚአብሔርን የሚያመሰግኑበት፣ የሚያመልኩበት፣ የአምልኮት የሚፈጽሙበት፣ ቅዱስ ሥጋውና ክቡር ደሙ የሚፈተትበት፣ የምንቀበልበት ቅዱስ ቦታ ምን ይባላል ማለት ነው? የክርስቲያኖች ቤት ቤተክርስቲያን ተብሎ ይሰየማል። ይሄ የተወሰነ ቦታን ያመለክታል ማለት ነው። አንዱ እዚህ በፊት እያንዳንዱ ህንፃ ቤተክርስቲያን በቅዱሳን ይሰየም፣ በእመቤታችን ይሰየም፣ እንደዚሁም በእግዚአብሔር ቢሰየም ያ ሁሉም የተሰየሙት በሙሉ ምን ተብሎ ይጠራሉ? ህንፃ ቤተክርስቲያኑ ቤተክርስቲያን ተብሎ ይጠራል ማለት ነው። በገዛ ደሙ የተዋጀች ቤተክርስቲያን የእግዚአብሔር ወልድ ስጋውን ደሙ የነጠበባት እያንዳንዱ የሚሰራባት ቤተክርስቲያን ቦታ ቤተክርስቲያን ይሰኛል ማለት ነው። ሌላኛው እያንዳንዱ ክርስቲያን ቤተክርስቲያን ተብሎ ይጠራል። ይህም ማለት ምን ማለት ነው? ዘርን፣ ጎሳ፣ ወገንን፣ ዜግነት የሚያመለክት ነው። ያ ማለት አንዱ ሰው፣ አንዱ ወገን፣ አንዱ ጎሳ፣ አንዱ ዜግነት እግዚአብሔርን የሚያመልክ ሰው ቤተክርስቲያን ተብሎ ይጠራል። ዘራችን ምን ማለት ነው? እያንዳንዱ ክርስቲያን ቤተክርስቲያን ሲባል እያንዳንዱ ዘር ቤተክርስቲያን ነው። ዘራችን ግን ምንድነው? ሰማያዊ ነው። ጎሳችን ከቅዱሳን ነው። ወገናችን ሰማያዊነት ነው። ዜግነታችን ሰማያዊ ነው። ዘራችን ከክርስቶስ ነው። ጎሳችን ቤተክርስቲያን ነች፣ ክርስቲያንነት ነው። ወገናችን አንዲቷ ቤተክርስቲያንን የሚያመልኩ ናቸው። ዜግነታችን ሰማያዊ ነው። ይህን ያመለክታል ማለት ነው። ቤተክርስቲያን እያንዳንዱ ወገን ቤተክርስቲያን ተብሎ ይጠራል። ለምሳሌ ያህል የያዕቆብ ልጆች በሙሉ ቤተ ያዕቆብ ይባላሉ። ቤተ ያዕቆብ ይባሉ ነበር። እያንዳንዱ ሰው የቤተ ያዕቆብ አባል ነው። ይሁዳ የቤተ ያዕቆብ አባል ነው፣ የያዕቆብ ልጅ ነውና። እያንዳንዱ ክርስቲያን የክርስቲያን ልጅ ነውና፣ የክርስቶስ ልጅ ነውና ምን ተብሎ ይጠራል? ቤተክርስቲያን ተብሎ ይጠራል። ቤተ እስራኤል ወገን ናቸው። ከሌሎቹ ይለያሉ። ከፍልስጤማውያን ይለያሉ። ከአሕዛባውያን ይለያሉ። ተለይቶ ቤተ እስራኤል ተብሏል። ወገኑ ማለት ነው። ጎሳው እስራኤል ነው። እያንዳንዱ ክርስቲያን ጎሳው ቋንቋ አይደለም፣ እምነቱ የሚያመልኩ በሙሉ ክርስቲያንነቱ ጎሳው ነው። ወገኑ ሰማያዊ ነው። ዜግነቱም ሰማያዊ ነው ማለት ነው። ስለዚህ በመንፈሳዊ ሚስጥር የተወለዱ ክርስቲያኖች በሙሉ ከእግዚአብሔር መንፈስ ቅዱስ ከአብራከ መንፈስ ቅዱስ በማየ ዮርዳኖስ የተጠመቁ በማየ ገቡ የታተሙ እያንዳንዱ ክርስቲያኖች ምን ተብለው ይጠራሉ? ቤተክርስቲያን ተብለው ይጠራሉ። ለዚህም ነው ቅዱስ ጳውሎስ የተቀደሰውን ቤተ መቅደስ አታርክሱት ይላል። የእያንዳንዳችን ቤተ መቅደስ ቤት ምን ስለሆነ? ቤተክርስቲያን ስለሆነ። ሌላኛው ህብረታችን የክርስቲያኖች ህብረት አንድነት ምን ተብሎ ቤተክርስቲያን ይባላል። የነቢያትና የሐዋርያት የቃል ትምህርታቸው ምግባራቸውን ይዘው በሐዋርያት መሰረትነት በነቢያት ትንቢት የታነጸችው ቤተክርስቲያን፣ በእነሱ በሐዋርያት አለት ላይ የታነጸችው በክርስቶስ ደም የተመሰረተችው ቤተክርስቲያን የሚያምኑ በዚች በክርስትና ሃይማኖት ተቀብለው ተጠልለው ጥላ ስር አንድነት የሚኖሩ ምዕመናን በሙሉ ምን ይጠራሉ? ቤተክርስቲያን ተብለው ይጠራሉ። በክርስቶስ የባሕርይ አምላክነቱን አምነው የሚገኙ በቅድስናቸው በአማላጅነታቸውን የምዕመናን አንድነት ተቀብሎ የሚቀበል ቤተክርስቲያን ይባላል። ስለዚህ መጀመሪያ ቅድም እንዳልኳችሁ 120 ቤተሰቦች ማህበረ ምዕመናን ይባላሉ። የጽርሐ ጽዮን ህብረት ይባላሉ። ከዚያም በኋላ 8000 ክርስቲያን ሲሆኑ የመጀመሪያዎቹ ክርስቲያኖች ህብረት ማህበረ ምዕመናን ተሰኝቷል። ማህበረ እስጢፋኖስ ተሰኝቷል። ሊቀ ዲያቆናት ቅዱስ እስጢፋኖስ ከመራቸው በኋላ ከዚያ እስከ ሶስተኛው መቶ ክፍለ ዘመን ድረስ አንዲቷ የክርስቶስ ቤተክርስቲያን ተብላለች። ከዚያም በኋላ ያው መከፋፈል ሲመጣ በጉባኤያት ኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ ተዋሕዶ የተባሉ መከፋፈል ጀምረዋል። የክርስቲያኖች ህብረት አንድነታቸው ቤተክርስቲያን ይሰኛል ማለት ነው። ስለዚህ ለዛሬ እዚህ ላይ ቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።